የቆዳው ዘርፍ በሀገሪቱ የኢኮኖሚ እንቅስቃሴ ላይ የሚያበረክተው አስተዋጽኦ ከፍተኛ እንደሆነ ይታመናል። ዘርፉ በተለይም ጥሬ ቆዳን እንዲሁም ቆዳን እሴት ጨምሮ በማምረትና ወደ ተለያዩ የአውሮፓ ሀገራት በመላክ የውጭ ምንዛሬን ከማስገኘት አንጻር ያለው ጠቀሜታ የጎላ እንደሆነም የዘርፉ ምሁራን ይገልጻሉ። ከባለፉት 5 ዓመታት ወዲህ የቆዳና ሌጦ እጥረት የተከሰተ መሆኑን የሚናገሩት የኢትዮጵያ ቆዳ ልማት ኢንስቲትዩት የሕዝብ ግንኙነት ዳይሬክተር አቶ ብርሃኑ ጀርሰቦ በአሁኑ ወቅት የአንድ የበግና የፍየል ቆዳ እስከ 80 ብር እየተሸጠ መሆኑን ገልጸዋል።
ቆዳና ሌጦ ከገበያ እየጠፋ ነው። በአሁኑ ጊዜ የበግና የፍየል ቆዳና ሌጦ በጣም እያጣን ነው። በታሪክ እንደው ከ8 6 ዓመት ወዲህ ታይቶ የማይታወቅ አንድ የበግ ቆዳ 80 90 ብር እየተሸጠ ነው። ያም ለፋብሪካዎች የቆዳና ሌጦ እጥረት እያጋጠማቸው ማምረት የሚችሉትን ያህል እያመረቱ አይደለም።
የቆዳና ሌጦ ኮንትሮባንድ ንግድ በተለይም አርብቶ አደሮች በብዛት በሚገኙበት በሞያሌና ቦረና አካባቢዎች በኩል በከፍተኛ ሁኔታ እየተከናወነ ነው ያሉት ዳይሬክተሩ አቶ ብርሃኑ ጀርሰቦ፣
ኮንትሮባንድ ንግድ በጣም ተጧጡፏል። በተለይ ይሄ በሞያሌ በኩል የሚደረገው የኮንትሮባንድ እንቅስቃሴ በጣም ለዘርፋችን አስቸጋሪ አስጊ የሆነ ነው። በህገወጥ መንገድ በብዛት እየወጣ ስለሆነ ይሄም ለዘርፉ ትንሽ ስጋት እየሆነ ነው ያለው።
ህገወጥ የቆዳና ሌጦ ንግድን በመከላከል ረገድ የሚመለከታቸው ባለድርሻ አካላት የበኩላቸውን ሊወጡ እንደሚገባም ዳይሬክተሩ ገልጸዋል።
የሁሉም ትብብር ያስፈልጋል። የእኛ ኢንስቲትዩት ብቻ አይደለም፣ የኢንዱስትሪ ሚኒስቴር ብቻ አይደለም። በመላው ሀገሪቱ ያሉ የመንግስት ተቋማት እና መንግስታዊ ያልሆኑም ጭምር ህገ ወጦችን በመከላከል ምርቱ በአግባቡ ወደ ስራ ተቀይሮ ለሀገር ጠቀሜታ በሚያስገኝ ሁኔታ ወደ ውጭም ወይም ወደ ሀገር ውስጥም እንዲሸጡ የማድረግ ስራ መሰራት አለበት።
የቆዳው ዘርፍ በሀገሪቱ የውጭ ምንዛሬን ከማስገኘትና ለወጣቶች የስራ እድል ከመፍጠር አንጻር አዋጭ መሆኑም ተመልክቷል።